ትዕግስቱ፣ ትዕግስቱ ከባህር ዳር፣ እንዴት ነህ? አባት?
እንዴት ነህ?
ታደስ?
ሰላም ነው።
መልካም፣ እንዴት ነህ?
አለን አለን።
እንኳን ደህና መጣህ።
እንኳን ደህና ጠበቀኝ።
አዲስ አበባ። እንግዲህ ዛሬ የጋበዝኩህ ከባህር ዳር ድረስ የመጣኸው ተሜ ታፒሴሪ በዩቲዩብ page ኣችን ላይ ተመሳሳይ ከኛ ጋር ሙያ ውስጥ ያሉ፣ በሌላ ሙያ ውስጥም ያሉ ወጣቶችን ለማበረታታት አንድ የእንግዳ ፕሮግራም አለችን። ስለዚህ የመጀመሪያው እንግዳችን የኤሌክትሪክ ባለሙያውን ወጣት ሙሌን ነበር invite ያደረግነው። ዛሬ ደግሞ ትዕግስቱ ታፒሴሪ፣ የባጃጅ ታፒሴሪ በተለይ ማለት ነው፣ ከባህር ዳር።
ከባህር ዳር።
ስለዚህ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ወደ ቢሮ እንገባና ውይይታችንን እንቀጥላለን ማለት ነው።
በጉጉት ስጠብቅ የነበረ ጊዜ።
አዲስ አበባ እንዴት አገኘሃት?
አዲስ አበባ በጣም ተቀያየረ።
ጉዞ ምን ይመስል ነበር? ትዕግስቱ የዩቲዩብ ገጻችን ሁለተኛ እንግዳ፣ እንኳን በደህና መጣህ።
እንኳን ደህና ቆየኝ።
Thank you. ሪች ታፒሴሪ ከባህር ዳር በድጋሚ እንኳን በደህና መጣህ።
እንኳን ደህና ቆየኝ ተሜ።
Bravo። ስራዎችን በጣም እከታተላችኋለሁ። ተመሳሳይ ሙያ ውስጥ ነው ያለ ነው። የምትሰራቸው ስራዎች ምናልባት እኛ በአመዛኙ የቤት መኪኖች ላይ ልምዳችንም ትኩረታችንም እዛ አካባቢ ነው ያለው። በእርግጥ ባጃጅ ሰርቻለሁ። የጀመርኩ ሰሞን የባጃጅ ተሽከርካሪዎች በምሰራበት አካባቢ ነበሩ እና የተወሰኑ ሰርቻለሁ። ያንተ ስራዎች ግን በጣም የተለዩ ናቸው። በጣም የተለዩ፣ በጣም የሚያምሩ ባጃጆችን እኔ ምን እንደምታስመስላቸው አላውቅም። ውስጣቸው console box ያላቸው፣ cup holder ያላቸው፣ ወንበራቸው ላይ በጣም የተለየ ነገር ያለው እና ለምንድን ነው ከሪች ታፒሴሪ የባህር ዳሩ ወጣት ጋር ተገናኝተን ስለ ስራችን የማንወያየው የሚል ሀሳብ አመጣን እና ሁለተኛ እንግዳችን ነህ። በድጋሚ ወደ ተሜ ታፒሴሪ በደህና መጣህ። ከዚህ በመቀጠል እንግዲህ የምናቀርብልህ ጥያቄዎች ይኖራሉ፣ ለነሱ ምላሽ ትሰጣለህ። በእንደዚህ መልኩ የምንቀጥል ይሆናል። ራስህንም በደንብ በዚህ አጋጣሚ ታስተዋውቃለህ ብዬ አስባለሁ። ቀደም ሲል አንድ የጅማ ጉዞ ነበረኝና አንድ ላይን የሚባል የእደ ጥበብ ባለሙያን አግኝቻለሁ።
አዎ፣ ተከታትያለሁ።
አግኝቼዋለሁ በሄድኩበት አጋጣሚ እና እኔ እንደዚህ የእጅ ሙያ ያለው ሰው፣ ለፍቶ የሚያድር ሰው፣ የሚጥር ሰው በየደረጃው ተደጋግፈን መውጣት አለብን ብለው ከሚያምኑት ወገን ነኝ።
እኔም እንደዛ ነው።
Bravo። በእኛ ገጽ እንዴት ነው ትዕግስቱን የምናስተዋውቀው? የትዕግስቱ ስራዎች በእርግጠኝነት እኔ ለባህር ዳር ብቻ የምትሰራ አይመስለኝም በግሌ። እንዴት ውብ ስራዎች፣ ወደፊትስ ትዕግስቱ ወዴት ነው የሚያመራው የሚለውን ነገር አብረን በቆይታችን እያነሳ ነው እንሄዳለን። ጥያቄዎቻችንና ውይይታችንን ከአንተ ጋር እናስኬዳለን ማለት ነው። የተሜ ታፒሴሪ የዩቲዩብ ቻናል ተከታዮች፣ ዛሬም በድጋሚ በሌላ እንግዳ ወደ እናንተ መጥቻለሁ። ይህ እንግዳችን ቀደም ሲል እንደነገርኳችሁ ወጣት ትዕግስቱ ይባላል። በስራ መጠሪያው እኔን ተሜ ታፒሴሪ እንደምትሉኝ ሪች ታፒሴሪ የባህር ዳሩ፣ ብዙዎቻችሁ በስልካችሁ ላይ ሪች ታፒሴሪ ብትሉ አስደናቂ፣ አስገራሚ፣ አስደማሚ የሆኑ ስራዎች፣ ይሄ ነገር ባጃጅ ነው ወይስ ደግሞ ምንድን ነው የሚያሰኙ ስራዎች ትመለከታላችሁ። ይህ ወጣት ዛሬ በእንግድነት ጋብዤው ከባህር ዳር ከ500 ኪሎ ሜትር በላይ አቋርጦ አዲስ አበባ ተሜ ታፒሴሪ ተገኝቷል። ዛሬ ከሱ ጋር በሚኖረኝ ቆይታ ስለ ታፒሴሪ፣ ስለ ትዕግስቱ ስራ አጀማመር፣ አሁን ስላለበት፣ ወደፊት ስለሚያስባቸው ነገሮች ይነግረናል። ሌሎች ወጣቶችም በሱ ጥረትና እንቅስቃሴ ውስጥ ይማሩበታል ብዬ ያመንኩበትን እንግዳ ነው ይዤላችሁ የመጣሁት። መልካም ቆይታ፣ አብረን እንየው።
ስሜ ትዕግስቱ ጥላሁን እባላለሁ። በሙያ ስሜ ሪች ታፒሴሪ።
ያው እንግዳ ሆኜ ወደ ተሜ ታፒሴሪ መጥቻለሁ። ምሰራው ምኖረው ባህር ዳር ነው። ምሰራውም በታፒሴሪ ሙያ ላይ ነው ተሰማርቼ የምኖረው። እንግዲህ እኔ ወደ ታፒሴሪ ሙያ የገባሁበት በአጋጣሚ እኔ የተመረኩት ባህር ዳር ዩኒቨርሲቲ በ mechanical engineering ነው የተመረኩኝ። Graduate ካረኩኝ በኋላ ያው ስራ ምናምን ብዙም ስላልነበረኝ ባጃጅ እየነዳሁኝ እተዳደር ነበር። ባጃጅ እየነዳሁኝ እየተዳደርኩ እያለ በአጋጣሚ ባጃጅ የመግዛት እድል ገጠመኝና ባጃጅ ለመግዛት አዳማ መጣሁኝ። አዳማ መጥቼ ባጃጅ ገዝቼ ወንበሩን tint አስደርጌው በደንብ አሰርቼው ወደ ባህር ዳር ጭኜው ሄድኩኝ ባጃጁን። ያን ባጃጅ ወደ ባህር ዳር ከወሰድኩት በኋላ በጣም ብዙ ሰዎች ያ ባጃጅን ሲያዩት በጣም ይወዱት ነበር። ከየት ነው ያሰራው የሚል ጥያቄ በጣም ብዙ ጊዜ ይነሳብኝ ነበር። ከዛ ብዙ ጊዜ እንደዚህ አይነት ጥያቄዎች ሲመጡብኝ ያሰራውበት ቦታ እንደዚህ ነው እያልኩኝ አዳማ ነው ያሰራሁት በማለት ስናገራቸው ብዙ ሰዎች ያንን ነገር የማሰራት ፍላጎት አደረባቸው። ያ ነገር ሲያድርባቸው ለምን ይህን ነገር አልሞክርም የሚል ሀሳብ አእምሮዬ ላይ መጣ። ከዛም ብዙ ነገሮችን ጎግል አረኩኝ፣ ዩቲዩብ ላይም ብዙ ቪዲዮዎችን search አረኩኝ። ሳስበው ከተማርኩት ሙያም አንጻር ዲዛይን የማውጣት፣ አዳዲስ ስራዎችን create የማድረግ ብዙም ችግር አልነበረብኝም። በሰዓቱ ችግር ሊኖርብኝ የሚችለው ነገር መስፋት፣ ለመስፋት ደግሞ ዩቲዩብ ቪዲዮዎችን ማየት ጀመርኩኝ። ከዛ በኋላ ቀስ እያልኩኝ ባጃጅ እየሰራሁኝ በመሀል ስፌት ማሽን ገዛሁኝ። ስፌት ማሽን ገዝቼ መስፋት መለማመድ ጀመርኩኝ። ከጎን ምናምን የሚሰሩት እንደዚህ ጥልፍ ምናምን የሚሰሩትን የሚቸግረኝን እየጠየቅኩኝ ስፌት መለማመድ ጀመርኩኝ። ስፌት መለማመድ ከጀመርኩ በኋላ ምን ማድረግ ጀመርኩኝ? ታፕሴሪ ያኔ ያሰራሁትን ወንበር፣ የባጃጁን ያሰራሁትን ወንበር ለካሁት። ብዙ ነገሮችን ዲዛይኖቹን ኮፒ አድርጌ ያወጣኋቸውና drawing በቀላሉ መሳል ስለምችል ብዙ ኮርሶችን ስለ drawing ኮርሶችን በትምህርቴም ስለወሰድኩኝ ከዛ በኋላ ያነዛን ነገሮች drawing ስዬ መጀመሪያ የምፈልገውን ነገር ወረቀት ላይ ቁጭ አደረኩኝ። ያን ነገር ወደ ወረቀት ከሰራሁት በኋላ ዲዛይኖቹን ወደ leather ኦች ላይ አውጥቼ ያን ስራ ወደ መስራት ገባሁኝ። ከዛም በኋላ በቃ ስራው አንድ ብዬ ሁለት ብዬ እየሰራሁት ሲሄድ ሁሉ ነገር እየተመቻቸልኝ መጣ። ከዛም ስራዬ እየተወደደልኝም መጣ። ብዙ ሰዎችም ያን ስራ በአቅራቢያዬ ከዚህ በፊት ሲጠይቁኝ የነበሩትን ሰዎች ይህን ስራ እንደዚህ ጀምሬያለሁ፣ እስቲ ኑና እዩልኝ ማለት ጀመርኩኝ። መጥተው እያዩልኝ ስራዬን እየወደዱት መጡ። መስራት አንድ ሁለት ሶስት እያልኩኝ ብዙ ባጃጆችን መስራት ጀመርኩ። ብዙ እቃዎችን እያሟላሁኝ ቀስ በቀስ ማሽኖችን እየገዛሁኝ አንድ ሁለት ስራ እየሰራሁኝ more ደግሞ ወደዚህ ስራ ገባሁኝ። ስራውን ሲጀምር ለመጀመሪያ ጊዜ የሰራሁት የራሴን ባጃጅ ነው። የራሴን ባጃጅ በር አልነበረውም ነበር። በሮቹን ራሴ በይጄ በር አዘጋጀሁለት። በሩን ካዘጋጀሁለት በኋላ leather ኡን ታፕሴሪውን ሰፋሁለት። ከዛም በመቀጠል የጓደኛዬ ሞተር ነበረው። የሞተሩን ልብስ ሰፍቼ አዘጋጀሁለት። ከዛ ጓደኛዬም በጣም ተመቸው። ከዛ በኋላ ስራዎቹን የመጀመሪያ ከዚህ በፊት ሲጠይቁኝ የነበሩ ጓደኞቼ ለመጀመሪያ ጊዜ ጓደኛዬ መጣ። ስራውን መጀመሬን ስነግረው ደስ ብሎት መጣ። ስራው አለኝ እንደሚፈልገው። ከዛ በኋላ ስራውን ጀመርኩለት። በስራውም በመጀመሪያ ስራዬ ያው የመጀመሪያም ስራዬ እንደመሆኑ በጣም ተጠንቅቄ፣ በጣም እድሉን በማግኘቴ በጣም ተጠንቅቄ ነበር የሰራውለት። ከዛም እሱም በጣም ወዶት፣ ስራውን ወዶት በጣም በቃ ደስ ብሎት ያልጠበቀው ስራ ስለነበር የመጀመሪያ ስራውን እንደውም ከመጀመሪያ ስራዬ ሁለተኛውን ስራዬ የተወሰነ አበላሽቼዋለሁ። እንደ መጀመሪያው አልተጠነቀቅኩለትም። ያው ይሄ አጋጣሚ የመጀመሪያ ስራ የሰራሁበት ነው። እንግዲህ የባጃጅ ስራ ምን ምን ያካትታል በሚለው ባጃጅ ሲመጣ ሙሉ ሸራቸው ክፍት ሆኖ ነው የሚመጣ። ሸራቸው ብቻውን ጥንካሬ ስለሌለው ኮርኒስ በመጀመሪያ ደረጃ ሸራው ከመወጠሩ በፊት ኮርኒስ ይሰራለታል። ኮርኒሱ ተሰርቶ ሸራው ይወጠራል። ከዛ በመቀጠል ደግሞ እንደ customer ኡ ፍላጎት የወንበሩን ስራዎች በሚፈልገው color ይሰራል። ከዛ በመቀጠል ደግሞ በሮቹ ይሰራለታል። በሮቹን የብረት frame ኦች አድርገን በታፒሴሪ ጽድት አድርገን እንሰራላቸዋለን። ከዛም ደግሞ በር afford ማድረግ የማይችሉ ሰዎች ከሆኑ ደግሞ በ leather ብቻ ስፖንጅ ተደርጎ ተሰፍቶላቸው ለጎን፣ ምክንያቱም በዛ በኩል በግራ side በኩል የባጃጆች ክፍት መሆን ስለሌለበት እሱን እንሰራላቸዋለን። ደግሞ more ደግሞ በደንብ የተሻለ ዲዛይን የሚፈልጉ ሰዎች ደግሞ ሲመጡ እነዛን customer ኦች በደንብ customize አድርገን ቴፖች፣ speaker፣ ከኋላ speaker ቤት ሳጥን ያለው normal ወንበሮችን በፋብሪካው ወንበር ካልፈለጉም ደግሞ ሌላ modify ወንበሮችን በመስራት፣ ከዛም በተጨማሪ የፊቶቹን ወንበሮች የፋብሪካ ወንበሮችን ወደ ሁለት ወንበር ባለ ሶስት ወንበር አድርገን በደንብ customize አድርገን እንሰራላቸዋለን። የባጃጅ ስራ እንግዲህ ብዙ ስራዎችን ያካትታል። የእንጨት ስራዎችንም እኛም የእኛ ስራዎች በተጨማሪ ከ leather ውጪ፣ ከልብሶቹ ውጪ የእንጨት ስራዎችን እንጨትና ስፖንጅ አድርገን በሳፋሪያን ወንበሮችን modify እንሰራቸዋለን። ደግሞ more ትርፍ ማስቀመጫ ሰፊ እንዲሆንላችሁ የሚፈልጉ ሰዎችን የታችኛውን ሳፋሪያን ቀይረንላቸው አዳዲስ ስፖንጅ አድርገን በሚፈልጉበት መንገድ ወንበሩን ሰፋ አድርገን እንሰራላቸዋለን ማለት ነው። በታፕሴሪ ዙሪያ ማህበረሰቡ ያለው አመለካከት እኛም ስንጀምር ትልቁ challenge እሱ ነው። ምንድን ነው? ብዙ ሰው ታፕሴሪ ማሰራት የቅንጦት አድርጎ ይመለከተዋል። ብዙ ጊዜ ዋናው ነገር ማለት የምትይዘውን ነገር ጽድት አድርገህ አሳምረህ መያዝ የመጀመሪያው satisfaction ለራስህ ነው። ብዙ ሰዎች ግን እንደዛ አይረዱትም። ቅንጦት አድርገው ነው የሚያስቡት። ግን ምንድነው ትልቁ ችግር? እነዚህ ይህን ባለማሰራታቸው በኋላ ላይ የሚያስወጣቸውን ወጪ አያስቡትም። ለምሳሌ አንድ ሰው የፋብሪካውን ባጃጅ ገዛ። ያን ባጃጅ ሳያሰራ 2 ዓመትም 3 ዓመትም ተገለገለበት። ያ የፋብሪካ ወንበር ተጎድቶ፣ leather ኡ ተቀዶ፣ ከታች ደግሞ የባጃጅ ወንበሮች በአብዛኞቹ ጣውላ ነው። ጣውላቸው ይበሰብሳል፣ ውሃ ይነኳል። ያ በስብሶ ሲያልቅ ያ ሰውዬ የሚያወጣው ወጪ በፊት ከመጀመሪያ ያንን ታፕሴሪ ቢያሰራ ከሚያወጣው ወጪ አንጻር ምንም ማለት አልነበር። ግን በጣም ላልተፈለገ ወጪ ይጋለጣሉ ብዙ ሰዎች ማለት ነው። እና ብዙ ጊዜ ያው ስራ ከመጀመራችን፣ ታፕሴሪ ሆነ ምንም አይነት ስራ ከመጀመራችን በፊት ስራችንን መስራት ያለብን ራሳችን ላይ ነው። ለምሳሌ እኔ አሁን አዲስ design create ካረኩኝ ያን ዲዛይን ለማሳየት የራሴ ባጃጅ ላይ ነው ምሰራ። ያን ባጃጅ ሲያዩት ብዙ ሰዎች ለማሰራት ፍላጎት ያመጣሉ። ራስ ላይ ምንም ስራ ካልሰራ ሌላን ሰው የመሳብ የማምጣቱ ብዙ ጊዜ የመቀበል ችግር ስላለ ብዙ ጊዜ ያንን ነገር ለማድረግ መጀመሪያ ራሳችን ላይ ብንሰራ። ወጣትነትና ታፕሴሪ በእኛ ጊዜ ያው እኔ በጀመርኩበት ታፕሴሪ በጀመርኩበት ሰዓት ሌላ ሰው ጋር ሄዶ የመስራትም እድሉን አላገኘሁትም። እኔ ራሴን በራሴ ነው እያስተማርኩኝ። ደግሞ አንዳንዴ ያው ራሳችንን ለማስተማር ብዙ ጊዜ ዩቲዩቦችን፣ ጎግሎችን search በማድረግ ራሳችንን ማስተማር እንችላለን። እኔ የወጣትነት እድሜን እነዚህን ነገሮችን search በማድረግ ለስራ የሚጠቅሙኝን ነገሮችን በመጠቀም ራሴን በስራው ላይ እንዴት ማሳደግ እንዳለብኝ ብዬ አስቤ ነበር ስሰራ የነበረው። ያም ነገር ደግሞ ያው ከፈጣሪ ጋር ተሳክቶልኛል ብዬ አስባለሁ። ግን እድሉን አግኝቼ የመማር እድል ባገኝና በዛ ሰዓት ብማር ያው እንደ ጊዜው አሁን ብዙ የሙያ ተቋም ተከፍቶ ተሜ ጋ ብዙ ስልጠናዎች እየወሰዱ ነው። ያን እድል ግን እኛ አላገኘነውም። ያን እድል መፍጠር ራሱ ለአሁኑ ወጣት ያው ስራውን በደንብ ቀለል ያደርግለታል። እኛ እንግዲህ ያው በዚህ challenge ውስጥ አልፈን ራሳችንን በራሳችን እያስተማርን ወጣትነታችንን ተጠቅመን more ብዙ ስራዎችን ደግሞ በዛም አጋጣሚ ያው ትምህርት የተማርኩበት ሙያ የተወሰነ አግዞኛል ብዬ አስባለሁ። ምክንያቱም አዳዲስ ዲዛይኖችን ለመስራት ከዩቲዩብ ላይ ማያቸውን ነገሮች ያው በአብዛኛው እኔ የምሰራቸው ስራዎች የመኪኖችን ስራዎች ወደ ባጃጅ ስራዎች ነው የምቀይራቸው። የተሜ ታፕሴሪ ስራዎችን በጣም ነው የምከታተላቸው። በጣም ነበረ የምከታተለው፣ ብዙ ጊዜ አያለው። ያው comment ም እንትንም በቲክቶክ ላይ የተቻለኝን አስተያየት ለመስጠት ሞክራለሁ። ተሜ ታፕሴሪ እኔ እንደ እኔ ምንም የምሰጠውን ማለት ማወጣበት ምንም አይነት እንከን የለም። ምክንያቱም ራስን ከመስራት በላይ ብዙ ወጣቶችን በአሁን ሰዓት ብዙ ተማሪ እንደ እኔ ተምረው ከኔ ጋር አብሮ የተማሩ ራሱ ተማሪዎች ብዙዎቹ አሁን ስራ አጥተው በየቤቱ የተቀመጡ ወጣቶች አሉ። እነዛን ወጣቶች ስራ ፈጠራ እንዲኖራቸው እንዲሰሩ ይህን እድል አመቻችተህ ራሱ ማስተማር በጣም ትልቅ ነገር ነው። እኔ ራሴን ከአንተ ጋር ማለት ከተሜ ታፒሴሪ ጋር ራሴን አላወዳድርም። ተሜ ታፒሴሪ በጣም በቃ ከምገልጸው በላይ እኔ ማሰባቸው ህልም እንደ ህልም ማለማቸውን ብዙ ነገሮችን ያው ተሜ ታፒሴሪ ሰርቶታል ብዬ አስባለሁ። እኔ ስራውን ሲጀምር ከሆነ ጊዜ በኋላ ታፕሴሪ የመክፈት ሙያውን የመክፈት ሁሉ አላማ ነበረኝ። ግን ከጊዜ በኋላ አንተ ከፍቶ ሳየው እኔ ማልመውን ማስበውን ነገር እየኖርኩ እንደሆነ ይሰማኛል። በጣም ደስ ብሎኛል። ተሜ ታፒሴሪ ብዙ ወጣቶች ከመቀመጥ መታችሁ እውቀት ትምህርት ወስዳችሁ የራሳችሁን ታፒሴሪ እየከፈታችሁ መስራት ትችላላችሁ። ብዙ ሰዎች ባጃጅን ከሸራ በተጨማሪ ብዙ ጊዜ አያስቡትም። እኔ ደግሞ ለምን ማለት ምሰራውን ስራ አንድ step ለምን አላሳድገውም ብዬ አሰብኩኝና ጣራውን በላሜራ ሰርቼው ባጃጇን ጣሯ እንዲከፈት አድርጌ ሰራኋት። ከሰራኋት በኋላ ብዙ ሰዎች ሲያዩዋት ባጃጇን በጣም ይወዷታል። በጣም ከተማው ላይ ያው ባህር ዳር ከተማ ላይም ሳይሆን ብዙ ቦታ ማያውቃት የለም። ቲክቶክም ላይ በጣም ብዙ ሺ እይታ ውስጥ ገብታለች ያቺ ባጃጅ። ያቺን ባጃጅ ከሰራኋት በኋላ ወደ ለስራዬም ደግሞ በጣም ብዙ አዳዲስ customer ኦችን አምጥታልኛለች። የባህር ዳሯ ቀበጥ ያው ለእኔ እንግዲህ ያው በቃ ምን ማለት ይቻላል ማለት ራሴ የተማርኩበትንም ሙያ የምሰራውንም የታፒሴሪ ዘርፍ ሁለቱንም አካትቼ የሰራኋት ያው ብዙ ጊዜ ባጃጅ ናት። ብዙ ሰዎች መኪና ነው የሚሏት፣ እኔ ግን ያው ባጃጅ ሶስት እግሯን አልቀየረችም። እንግዲህ የባህር ዳሯ ቀበጥ ያልኳት ያው ባጃጇ ለየት ያለች እና ብዙ ነገሮቿ ወጣ ያለ decor ያላት ባጃጅ ስለሆነች ደግሞ የምትገኘውም ባህር ዳር ላይ ብቻ ስለሆነ ያው የባህር ዳሯ ቀበጥ በሚለው ትታወቃለች። ብዙ ወጣቶች ከዩኒቨርሲቲ እየተመረቁ ይወጣሉ። እኔም አንዱ ነበርኩኝ። በወጣሁበት በተመረኩበት ሰዓት ሳስበው የነበረው ነገር ምን ነበረ? ወጥቼ ስራ እንደማላገኝ በጣም እርግጠኛ ነበርኩኝ። እርግጠኛ ስሆን መንጃ ፍቃድ ነው ያወጣሁት። የመጀመሪያ እድሌ ሙያ የመማር እድል ስላላገኘው ነው መንጃ ፍቃድ ያወጣሁት። መንጃ ፍቃድ አውጥቼ ባጃጅ መንዳት ጀመርኩኝ። ከዛም ከዛም እንደዛ እያልኩኝ ከዛ በፊትም የተለያዩ ስራዎችንም ሰራ ነበር። ዲሽ ሰራ ነበር። አንዳንድ ብዙ ስራዎችን እሞክር ነበር። ስራዎችን ደግሞ ያው ለመሞከር እኔ ችግር የለብኝም። ብዙ ጊዜ አዳዲስ ነገሮችን መሞከር ይመቸኛል። እና ብዙ ወጣቶች ምንድን ነው መውደቅን አትፍሩ። ካልሞከራችሁት፣ ካልሰራችሁ፣ ሳታዩት እወድቃለሁ ብሎ ማሰብ በጣም ከባድ ነው። በምትችሉት ሙያ፣ በምትፈልጉት ሙያ skill አዳብሩ። የመጀመሪያው ስራ skill ማዳበር ነው። ስራውን ከመጀመሪያ በፊት ይከብደኛል ብዬ ያሰብኩት ነገር መስፋት ነበር። መስፋት ያንን ነገር ተለማመድኩኝ። ገብቼ ብማር ብዙ ጊዜ ሊፈጅብኝ እንደሚችል አስቤ ነበር። ግን በሰዓቱ የምማርበት ቦታ ስላልነበረ እኔ በራሴ መንገድ ያው ያንን ነገር ለመስፋት ተለማምጄ ይህን ነገር ወደ መስራት ገባሁኝ። አሁን ወጣቶች ምንድን ነው ብዙ ጊዜ እኛ የምንንቃቸው ትንንሽም ስራዎች ሊሆኑ ይችላሉ። እኛ ታፕሴሪ ሙያ ማንም ሰው ይህን ያህል ስራ ይሰራል ብሎ ላያስበው ይችላል። ግን እንኳን እኛን ሌላም ሰው ሰራተኛም ጨምሮ ብዙ ሰዎችን ሊያስተዳድር የሚችል ሙያ እኛ ዛሬ ላይ የምንንቃቸው ሙያዎች ናቸው። ተማሪዎች በተመረቃችሁበት field ራሳችሁ እንዴት ይህን የተማርኩትን ሙያ በምን መንገድ ወደምፈልገው ስራ መቀየር እችላለሁ የሚለው ነገር ዋናው ነገር እሱ ነው። ከሪች ታፒሴሪ ምን እንጠብቃለን? ያው እኔ ባጃጅ ላይ ብቻ ተወስኜ መቆየት አልፈልግም። Actually የመኪና ስራዎችንም እሰራለሁ። አሁን ላይ እየሰራኋቸው ያለሁት የመኪና ስራዎች አሉ። በአብዛኛው ግን የምሰራቸው የባጃጅ ስራዎችን ነው። ሰዎች ብዙ ጊዜ በሆነ ስራ specialize ስታደርግ ሌሎች ስራዎችን የምትሰራ አይመስላቸውም። ያንን እድል የማግኘት chance ኡን የማግኘት ያን ደግሞ እድሉንም የሰጡንም ሰዎች ስላሉ የመኪና ስራዎችን ወደፊት የመኪና ስራዎችን፣ ሶፋዎችን፣ አልጋዎችን፣ ፈርኒቸር ቤትም ጎን ለጎን የመስራት እቅድ አለኝ። ያው በቻልኩት መጠን እንደኔ ተምረው ያው ቁጭ የሚሉ ብዙ ወጣቶች ስላሉ እነሱም የስራ እድል ፈጥሬ በቻልኩት መጠን ማሰልጠን በምችለው አቅም አሰልጥኜ ያው ሪች ታፒሴሪ ስሙ ያው እንደ ተሜ ታፒሴሪ እንኳን ባይሆን የተሻለ ቦታ እንዲደርስ እሰራለሁ።
ተሜ ታፒሴሪ ከባህር ዳሩ ትዕግስቱ ወይም ደግሞ ሪች ታፒሴሪ ጋር የነበረንን ቆይታ እንዳያችሁት ነው። እንግዲህ በመጨረሻ ማስተላለፍ የሚፈልገው መልእክት ካለ እድሉን ላንተ ሰጥቻለሁ።
እሺ ተሜ፣ በጣም ነው ያው ይህን እድል ማግኘት በጣም ትልቅ ነገር ነው። ራሳችን ከስር ያው እኛ ያለን ወጣቶች ራሳችንን ለማስተዋወቅ እንደዚህ አይነት እድሎችን ማግኘት ራሱ በጣም ትልቅ ነገር ነው። ደግሞ አክብረህ እዚህ ድረስ ጋብዘኝ ወርክሾፕን እንዳይ ከአንተ ደግሞ የተሻለ ልምድ እንድቀስም መማር ያለብኝን ነገሮች እንዳይ ስላደረግከኝ ያው እኔም በጣም ከልብ ነው የማመሰግነው። እግዜር ያክብርልኝ ተሜ።
በጣም thank you። ፈገግታ ደግሞ እንዴት ደስ እንደሚል።
ምስጋናን ተቀብለናል። እንግዲህ በቀጣይ ደግሞ ሌሎች እንግዶችን ይዘን መቅረባችን የሚቀጥል ይሆናል። ትዕግስቱ፣ አክብረህን አንተ ራስህ እዚህ ድረስ ስለመጣ በድጋሚ እኔም አመሰግንሃለሁ።
እኔም በጣም ነው የማመሰግን ታሚ።
መልካም የኔ አባት፣ መልካም ጊዜ። በጣም
መልካም ጊዜ። በሌሎች ስራዎች እንገናኛለን።
እንገናኛለን። መልካም የስራ ጊዜ።